ቢያንስ እኔ አቅቶኛል፣ ማንም ከጎኔ የለኝም እና እንድታግዙኝ ነው። ማለት ያው በአዲስ account ነው የመጣሁት። ያው ፉአድ የሰራውን ቪዲዮ አብዛኞቻችሁ አይታችሁታል ብዬ አስባለሁ እና በዛ ቪዲዮ ብዙ ጥያቄ እንዳላችሁ ለኔ እና ብዙም የተናደደብኝ ሰው እንዳለ አውቃለሁ። ምክንያቱም ልጅ እንዳለን ማንም ሰው አያውቅም ነበረ። So እኔ መደበቅ ሚዲያ ላይ ላላወጣበት የቻልኩበትን ምክንያት ራሴ አውቀዋለሁ እና ግን እሱ እኔ ልጄን ሳያስፈቅድ ወደ ሚዲያ መጣት። ከዛም በተጨማሪ ደግሞ ልጄን እንዳያት ከልክሎኛል፣ ከኔ ደብቋታል። ማለት ይህንን ነገር እንደዚህ አይነት ቪዲዮ መስራት አልፈለግኩም ነበር እኔ ግን ሁሉም ነገር ከአቅሜ በላይ ሆነ። ማለት ይሄ ሁሉ ጊዜ የጠፋሁት ሌላ ምንም ፈልጌ ሳይሆን ልጄን ፈልጌ።
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? አለውን እግዚአብሔር ይመስገን ደህና ነኝ። እናንተም በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን እንዲጠብቅልን ሁላችንም በየሃይማኖታችን እንጸልይ ያልኩኝ ቪዲዮን ስትጀምሩ እንደተለመደው like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ በጣም ይቅርታ ለስሜቴ ማለት ነው። ሰሞኑን የነበረውን የብቸኝነት ለቅሶዬን ወደ እናንተ ማምጣት አልፈልግም። ለሳምንት ያክል አልቅሻለሁ በዚህ ጉዳይ ማለት ነው። አሁን ምንም ማለት አልፈልግም። እውነታውን ሰምታችኋል፣ እውነታውን አይታችኋል። ግን ወጣም ወረደም አላማችን አንድና አንድ ነው። ፍቅርዬ ከኛ የምትፈልገውን ነገር ማድረግ፣ ሴቶች እስከሆንን ድረስ ለሴቶች በኩል ላይ እንቆማለን። በቃ ይሄ ነው ልላችሁ የምፈልገው። ምክንያቱም ብዙዎቻችሁ ፍቅርዬን አሁን ላይ አላመናችኋትም። ያው ይታወቃል። በዚህ ሰሞን በነበረው ርዕስ ቡታጅራ ላይ ያሉ ዩቲዩበሮች ውሸታም ናቸው፣ ብዙ ነገራቸው ውሸት ነው በሚለው ብዙ comment ኦችንም ሆነ እንዲሁም ደግሞ የሚሰጧትን comment ኦችም እያየሁ ነው፣ ስሜታችሁንም እያነበብኩኝ ስለሆነ ማለት ነው። ግን እርግጠኛውና ትክክለኛውን ነገር ስነግራችሁ ይሄ prank አይደለም። እና ቤተሰብ ሀሳቤ በጣም እንትን እያለብኝ ስለሆነ ነው፣ ይቅርታ አድርጉልኝ። ዛሬ እንግዲህ የለቅሶ ቀን ነው ማለት ይቻላል። ጠዋትም አልቅሽ ዛሬ ለእናንተ ማለት ነው፣ ለእናንተ ለእኔ እንኳን ሳምንት አልቅሻለሁ። ኑ አብረን እናልቅስ፣ ኑ አብረን እናልቅስ። እኔ ብቻ የለም ደግሞ አለቅሰው። አይ ከዚህ በኋላ አላለቅስም፣ አላለቅስም ከዚህ በኋላ ስስቴ ፍቅርዬ መታለች፣ ትንሿ ማለት ነው። የኔ ነብር፣ የኔ አንበሳ፣ ሰው የማይችለውን አንቺ እኮ ትልቅ ሰው የማይችለውን ሁላ እኮ ነው ይዘሽ የኖርሽው የኔ ቆንጆ። ይቺ እኮ በጣም ትንሿ ናት። ትንሿ ትንሿ፣ አረ ትንሽ እንኳን አይደለችም፣ ግን ካየሹ ከነበርሽበት ከሁሉ ነገር ካሳለፍሹ ነገር አንጻር ዛሬም ትወጪዋለሽ የኔ ቆንጆ። እንግዲህ account ቷ እንደምታዩት እዚህ ጋ ነው፣ ከታችን ማስቀምጥላችኋለሁ። ብዙ fake account ኦች በእሷ እየተከፈቱ ስለሆነ ትክክለኛ account የምታገኙት በእኔ በመልካም በለምለም ዩቲዩብ ነው። ሌሎችም ሸርተውት ሊሆን ይችላል። እስካሁን ግን በጣም እርግጠኛ ለመሆን ያክል በለምለምና በእኔ እየገባችሁ subscribe አድርጉ። ያው ታውቃላችሁ ሰዎች አጋጣሚውን ተጠቅሞ ሌብነትን የሚወዱ ነገሮችን እንትን ማለት የሚወዱ ስላሉ በእሷ ስም account የሚከፍቱ ስለሚኖሩ ማለት በአሁኑ ሰዓት የሰው ልጅ ሰብአዊነት ጎድሎት ወደ አውሬነት ስለተቀየረ YouTube channel በስሟ ስለሚከፍቱ ማለት ነው። አሁን እንግዲህ ስስቷ ትንሿ በ3 ሰዓት ውስጥ 10,000 ገብታለች። በጣም ደስ ብሎኛል። እኔ የደስታ እንባ ነው ማልቀስም ካለቀስኩም ማለቅሰው እና ብዙዎቻችሁ ከፉአድ ጋር ከፉፉ ጋር የተፈጠረው ነገር ውሸት ነው፣ ስትወልጂ መቼ አማከርሽን፣ እንደዚህ እንደዚህ ሰው ከሆናችሁ እንደዚህ አይነት ሰባሪ comment ኦችን ባልጽፉላት ደስ ይለኛል። ነግበኔ ነው እናንተ ላይ ባይመጣ ነገ ልጆቻችሁ ነገ ታናናሾቻችሁ ምን እንደሚገጥማቸው አታውቁም። ሲቀጥል ደግሞ እስካሁን ባሳለፉት ነገር ሁላ ምን እንዳለ ምን እንደሆነ የምታውቁት ነገር የለም። እኔም ጋር ጭምር እየመጣችሁብኝ ስለሆነ ማለት ነው። አንቺ አልነበርሽ በሁለት ሃይማኖት ሆነው ስታሽቃብጭ የነበረው ምናምን ምናምን የምትሉኝ ያላችሁ ማውቀው የራሴ ነገር ስለነበር ነው ሳሽቃብጥ የከረምኩት ማለት ነው። አሁንም ቢሆን ደግሞ እውነት የሚመጣልኝን እውነት ይዤ እጓዛለሁ ማለት ነው። ስለዚህ እኔ በምናገረው ንግግር እየተከተላችሁ ሰውን እንደ መርፌ ከምትወጉ ይልቅ ለልጅቷ የሚጠቅማትን ነገር አድርጉላት። ለልጅቷ የሚጠቅማትን ነገር ሴት እህት አለኝ ብላችሁ ካሰባችሁ፣ እኔ ሴት ነኝ ብላችሁ ካሰባችሁ፣ ነገ የምወልድ ሴት ልጅ ይኖረኛል፣ ከቤተሰብ ሴት ልጅ አለኝ ብላችሁ የምታስቡ ሁሉ የሴት ልጅ ጥቃት ልንከላከል ይገባል። እውነት ለመናገር prank ስላልሆነ ነው ይሄንን የምናገረው።
ማለት ብዙዎቻችሁ ያው prank ነው በሚል እንትን ያላችሁ ሰዎች፣ የተምታታባችሁ ሰዎች ስላላችሁ ማለት ነው። ይሄ prank አይደለም፣ ተጣልተዋል። በቃ ያለው ነገር እውነታው ይሄ ነው። ከሰሞኑም በጣም ብዙዎች ያው ብዙ ኧረ ብዙዎች አይደላችሁም፣ አንዳንድ ዝንቦች ናቸው። ብዙዎችም አይደላችሁም። ብዙዎች ያው የነበረኝን ድምፅ ሀሳብ ስትሰጡበት ስትደግፉ የነበራችሁ thank you። ላላመንኩበት ነገር ደግሞ እኔ አልጓዝም በነገራችን ላይ ማለት ነው። ላመንኩበት ነገር እስከ ጥግ ድረስ የሚሄድ ሰው ነኝ። የምችለውን ለማድረግ ዝግጁ የሆንኩ ሰው ነኝ። ገባችሁ? ስለዚህ ላመንኩበት ነገር ነው ይሄንን ነገር እያደረግኩ የነበረው እና ብዙ ቅር አትሰኙ፣ ብዙ ቅር አትሰኙ ለማለት ነው። ለማንኛውም ፍቅርዬን subscribe አድርጓት። Subscribe የምታረጉት ያኔ ለ account ኡ ጭንቀት ምናምን ምናምን አይደለም። ይችል ብዙ ነገር ያስፈልጋታል በዚህ ሰዓት ማለት ነው። በዝርዝር እንዲህ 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 ባልላችሁም እንኳን account ኡ ያስፈልጋታል፣ YouTube ቻናሉ ያስፈልጋል። እባካችሁ ሴት ልጅ የሆናችሁ በድጋሚ ልለምናችሁ፣ ይሄ ዘር፣ ሃይማኖት፣ ቀለም የሚለይ ነገር አይደለም። ሴት ስለሆናችሁ ብቻ ከሴት ጎን እንድትቆሙልን ነው በፈጣሪ ስም የምጠይቀው። በደንብ ይሄ account ለምን ያስፈልጋል ካላችሁኝ ቆም ብላችሁ ማሰብ ትችላላችሁ። ቆም ብላችሁ ልጅቷ account ኡ ያስፈልጋታል። Account ኡንም share አድርጉት። በቅርብ ጊዜ በደንብ እናሳድግላት፣ ትጠቀምበት። ብዙ ነገሮች በዚህ ሰዓት ያስፈልጓታል። ብዙ ነገር ይች ልጅ ማለት ነው። እና ብዙ ማለት ረጅም ነገር ልነግራችሁ አልፈልግም። ቀስ እያለች እሷ የምትላችሁ ነገርም ስለሚኖር ማለት ነው። እና ባጭሩ ቲክቶክ ትንሽ ነው ሰው አያየው ምናምን ምናምን እንደዚህ ብላችሁ ሳይሆን አንድም follower ይኖራችሁ ቲክቶክ ላይ የወሰዳችሁ share አድርጉ፣ ያላችሁም ደግሞ share አድርጉላት። በዚህ አጋጣሚ ለትላልቅ ቻናሎች የማስተላልፈው መልእክት ቢኖር እባካችሁ ፍቅርዬ ማንንም ነክታ አታውቅም። እውነት ለመናገር ራሷ አድጋ ሰው ለማሳደግ ከመጣር ውጪ ምን ማንንም ነክታ አታውቅም። እኛ በ group ን ብንባላ ብንናጭም ይቅር በሉ፣ እኛንን ያጠፋ ነው። እህታችን ከእህታችን ጎን ሆናችሁ አሁንም ቢሆን በየ group ኡ ያላችሁ እውነት ዛሬ አየሁኝ አየሁኝ በቃ ለከኛ እኛ ሴቶች በቃ በጣም እንረዳዳለን የሚለው ነገር አፌ ላይ መጣብኝ። አየሁት፣ በቃ ፍቅራችሁን አየሁት። የምር የምር ነው ያደነኳችሁ። እግዚአብሔር ያክብርልኝ ከጎናችን ለቆማችሁ ሁሉ፣ የሁሉም የግሬሶች ጨረቃዎች፣ የሄሉዬ፣ የማናለ ሌላ በቃ የማርክ ብቻ ብዙ ብዙ ብዙዎቻችሁ ከጎናችን እንደሆናችሁ እያሳያችሁን ነው። አሁንም ከጎናችን ከትንሽ እስከ ትልቅ YouTuber ያላችሁ ይቺ ልጅ ይህ account ያስፈልጋል፣ በመብርሃን ያስፈልጋታል። በፈጠራችሁ share share እያደረግን ቶሎ money እንዲሆንላት ማለት ነው። ከዛ ደግሞ ቀሪ ነገሯን ቀስ እያለች ራሷ ሳትሆን እግዚአብሔር ነው የሚያስተካክለው። በእኛ ጥረት በእኛ ፍላጎት ቢሆን እስካሁን ድረስ ብዙ ነገሮችን መቀየር እንችል ነበር። የሰው ልጅ እኔ አሁን ይሄን ድህነቴ በአንዴ ቀርፈው ነበር። እያችሁ ሁላችንም የራሳችን ፍላጎት አለን አይደለ? እሷም ደግሞ ያለባትን ችግር ችላው ቢሆን በአንዴ ትቀርፈው ነበር። ግን እግዚአብሔር ሁን ያለው ስለሆነ የሚሆነው ለእህታችን ከጎኗ እንሁን እላለሁኝ። በጣም የምወዳችሁ መልካም ጊዜ። ቻው ቻው።